ቤተሰቦች፣ የትናንት በሰራሁት ቪዲዮም ላይ የራሳችሁን ሀሳብ comment እየሰጣችሁ ነበር። ይህም ልጅ ደግሞ ድንገት ይህም ደግሞ ሶስተኛው የኪራ ወንድም እንዳይሆን እንጂ እያላችሁ ነበረ። ይህ እንኳን የኪራ ወንድም አይሆንም። ምክንያቱም ይሄ ሌባና ሰካራም ስለሆነ በጭራሽ የኪራ ወንድም ሊሆን አይችልም። እና ግን ደግሞ የሚገባኝን የምፈልገው ሰው አለ፣ ግን ያን ሰው ካገኘው እሰየው፣ ካላገኘሁት ደግሞ የሚገባኝን ይዤ እወጣለሁ እያለ ነበር የመጣውና ስለዚህ በስም መመሳሰል ወይንም የአባቱና የኪራ አባትና የዚህኛው ልጅ አባት ስም መመሳሰል ብቻ ወንድም ነኝ ማለት አይችልም። ስለዚህ ከባድ ነው። ብቻ ግን የአባትየውን ስም እየጠቀሰ እንደነበርና ሀዘን ልደርስ ነበረ። በቅርብ የሞተ ሰው ነው፣ ሀዘን ልደርስ ነው የመጣሁት ብሏል። እንግዲህ አላቅም። በነገራችን ላይ ኪራ እዚህ ጋር በተመታው ላይ በጣም ነበር ያሳቃችሁኝ በ comment። አንዲት እህቴም የጻፈችው comment ባለፈው በዱላ ይመታል ብለሽ ነበረ፣ አሁንም ይኸው በዱላ ተመቷል በከዘራ፣ ቀጣይም ደግሞ ካልደገሙት አይሆንም የሚል comment አይቻለሁ። ትክክል ነው። እኔም ብያችሁ ነበረ። ምክንያቱም ኪራ ምላሱ ረጅም ነው፣ በቃ ይሳደባል፣ የሆነ ነገር ስለሚያደርግ ማለት ነው። የሆነ ነገር የሆነ ሰው በዱላ እንደሚመታው እርግጠኛ ነበርኩኝ። እንዳልኳችሁም ደግሞ እንግዲህ ይኸው ጭንቅላቱን ብለው ደፍተውታል ማለት ነው። አሁንም በቀጣይ ላይ ድጋሚ ሁለተኛ ካልደገሙት ልጁ የሚያስታውስ አይደለም። ምንም ማድረግ አንችልም። ድጋሚ ይመታ፣ በቃ ምንም ማድረግ አልችልም እኔ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ ብያለሁ ውድ ቤተሰቦቼ። ተወዳጁ የጽናት ድራማ ትናንት ተለቆ ነበርና በጣም ነበረ በተለይ በኪራ የተመታበት part ላይ በጣም ነበር እየሳኩት ማለት ነው። ምክንያቱም ያው የተመታው ብትር ያው ከኋላ ቢመታም መጥፎ ቦታ ቢመታም እንደማይሞት ግን እርግጠኛ ነኝ። ምክንያቱም ኪራ ይፈጠፈጣል፣ ይነሳል፣ አንድ ጊዜ ይረሳል፣ አንድ ጊዜ ያስታውሳል። በቃ ምንም ማድረግ አይቻልም። የኪራ ነፍስ እኮ በቃ እንደ ድመት እኮ ሁለት ነፍስ ሆነብኝ ማለት ነው። ስለዚህ ቤተሰቦቼ በተለይ ደግሞ ትናንት በሰራሁት ላይ በጣም ነበር ያሳቃችሁኝ comment ኣችሁና አንድ ትምህርቴም ደግሞ ኪራ ይመታል ገና በዱላ አናቱን ብሎ ይደፉታል ብለሽ ነበረ። እንዳልሽውም እንግዲህ መተው ደፍተውታል እያልሽ እና እንግዲህ ተመቷል ብያችሁ ነበር እኔ ማለት ነው። ምክንያቱም እዛ ገጠር ውስጥ ያለው ልጅ በተለይ የዚህ የጽናት እጮኛ ወንድሙ በዱላ ብቻ የሚያምር ግግም ያለ ገገማ ሰው ነው ማለት ነው። ስለዚህ የሆነ ነገር እስኪ መጀመሪያ ግጠመኝና ቦቅቧቃ እንደሆንኩና እንዳልሆንኩኝ ወይንም ደግሞ ወንድ እንደሆንኩና እንዳልሆንኩ አሳይሃለሁ ሲለው ከዛን ዱላውን ብድግ አድርጎ አናቱ ላይ ሲልበት ኪራ እዛው ነው የተዘረረው። የከተማ ልጅ ደግሞ ወይ ቦክስ ምናምን እንደዚህ ነገር ይሄን ዱላ ነገር አይችሉም ታውቃላችሁ። እና ከዛን ቀጥታ ነው ሄዶ ምንም አ ብሎ ዝርር ነው ያለው ኪራ ማለት ነው። በአንድ ዱላ በአንድ ምት ብቻ ነው ኪራ የወደቀውና ስለዚህ አስባችሁታል። በዚች አቅሙ ይንጠራራል ደግሞ ማለት ነው። ይንጠራራል። በነገራችን ላይ የገጠር ወንድ እኮ እንደ ከተማ ወንድ አይደለም። የገጠር ወንድ በአንድ ዱላ ብቻ ነው ስብር ስብር አድርጎ ቁጭ የሚያደርጋችሁ ማለት ነው። በጣም ጠንካሮችና ሲማቱ ራሱ የቱ ጋር መማታት እንዳለባቸው ያውቃሉ። እና ስለዚህ ጽናትም ደግሞ በጣም ተናዳለች። ባሏ ኪራዬ ፍቅረኛዋ የልቧ ንጉስ በበፊት እጮኛዋ ወንድም ስለተመታባት እንግዲህ በጣም ተናዳለች። በጣም nervous ነው የሆነችው። በጣም ነው በቃ በተለይ ከአብሮ አደጓ ጋር ስታወራ በቃ ተናንቀናል እንዴ እያለ እሱ ራሱ እምቧ ዘራፍ እያለ ነበር። እንግዲህ በቀጣይ ምን ሊፈጠር እንደሚችል አላውቅም። የናሆም እናት ደግሞ የሚያስጠላ ነገር እያደረገች ነው። ናሆሜ ጋር ደውላ በመንገድ ላይ አዋረደችኝ፣ የሰው ፊት አዋረደችኝ፣ አንተ ልጅ ያላከበርከኝ እንዴት እሷ ታከብረኛለች እያለች። ቤተሰቦቼ እሷ ናት እኮ መንገድ ላይ ምሩን ያዋረደቻት እንጂ ምሩ አይደለችም የናሆምን እናት ያዋረደቻት። ስለዚህ ነገሮችን ተቃራኒ አድርጋ ጽናት ማነው ናሆሜና ምሩዬ እንዲጣሉ በጣም ትፈልጋለች። ለምንድን ነው ይሄን ያህል ምሩ ምን አደረገች? ልጅ ልጅ እንፈልጋለን አለቻት። ልብ ህመምተኛ ሆና ራሱ እነሱን ለማስደሰት ብላ አረገዘች። ራሷን መስዋዕት የራሷን ህይወት መስዋዕት ከፍላ አረገዘች። አሁን ደግሞ ሲረገዝ ደግሞ ልጁ የእሱ አይደለም። ምንድን ነው የምትፈልገው? የናሆም እናት የምትፈልገው ነገር አልገባኝም። ልጅ አለች፣ ልጅ መጣላት። አሁን ደግሞ ልጁ የእሱ አይደለም ማለት ጀመረ። እና ነገሮች በጣም ነው የሚያስጠሉት። እውነት ለመናገር ትንሽ ከባድ ናቸው። እንግዲህ ምን ሊፈጠር እንደሚችል አላቅም። ናሆም ከሄደበት ሲመጣ፣ ናሆሜ ሲመጣ እንግዲህ እናቱን አምኖ ከናሆ ከምሩዬ ጋር ይጣላል ወይንስ ደግሞ ምንድን ነው የሚያደርገው አላቅም። ምሩዬ በጣም ተስፋ ቆርጣለች ከምላችሁ በላይ። እና ቤተሰቦቼ ጽናትና ኪራ ወደ ከተማ ይመለሱ የሚል ሀሳብ አለኝ። እናንተስ ምን ትላላችሁ? ምክንያቱም ኪራ ከሰው ጋር እየተጣላ ስለሆነ ህይወቱ አደጋ ላይ ከሚሆን ወደዛ ወደ ከተማ ቢመለሱ አሪፍ ነው ብዬ እላለሁ። የእናንተስ ሀሳብ ምንድን ነው?